ታምራትን ያደርጋል። እንግዲህ የመጨረሻው የሚመጣው በዚህ ኃይል ደግሞ ዓለሙ ሁሉ ተከተለው ነው የሚለው። በኋላ ዓለም ሁሉ በምልክት ባደረገው ምልክት ሲከተለው እንመለከታለን። የሚያደርግ ከሆነ ከሱ በኋላ የሱ ደቀ መዛሙርት ወይም ማነው አዋጅ ነጋሪዎች ደግሞ ምልክት አያደርጉም ወይ? በደንብ ያደርጋሉ። ታላቁ የእግዚአብሔር ኃይል ሲባል እኮ ሲሞን እኮ ኃይል እያደረገ ምልክት እያደረገ ነው። ግን በማን? በክፉ መንፈስ ነበር የሚያደርገው። ያ ክፉ መንፈስ ሲሸነፍበት ነው በኋላ መንፈስ ቅዱስን ሽጡልኝ ብሎ የጠየቀበት ምክንያት ማለት ነው። ስለዚህ በሰይጣን አሰራር የሚደረጉ ምልክቶች አሉ። ሌላው ዘዳግም ላይ ቅድም አንዱ ክፍል ድንቅ ምልክት አድርጎ ግን ሰውን ከእግዚአብሔር ሐሳብ ቢያወጣ ወይንም በጳውሎስ አባባል ክርስቶስ ኢየሱስ እንደተሰቀለ ሆኖ የተሳለላቸው አማኞችን ያንን ከፊታቸው ገለል እያደረገ ራሱን የሚገልጥ ከሆነ ወግረ ግደለው ነው። የብሉይ ኪዳኑ ቋንቋ ነው። በአዲስ ኪዳኑ ግን ተለየው ነው። ሌላው ግን ምልክትና ታምር ቢያደርግ ግን ያደረገው ምልክትና ታምር ባይሆን ግን አትፍራው ያንን ነቢይ። እንደውም ያው ልክ እንደዛው ነው፣ ወግረ ግደለው ነው። ላንብበው 18 ዘዳግም ቁጥር 21 ላይ በልብህ እግዚአብሔር ያልተናገረውን ቃል እናውቅ ዘንድ እንዴት እንችላለን ብትል ነው የሚለው እግዚአብሔር ለእስራኤል። ነቢዩ በእግዚአብሔር ስም በተናገረ ጊዜ የተናገረው ነገር ባይሆን ባይመጣም ያ ነገር እግዚአብሔር ያልተናገረው ነው። ነቢዩ በድፍረቱ ተናግሮታል፣ እርሱን አትፍራው ነው የሚለው። በድፍረቱ ተናግሮታል ነው። ስለዚህ አሁን ስንት በጣም እኔ አንዳንድ ጊዜ ሰው አያውቅም አያስተውልም ምናምን፣ የእግዚአብሔር ቃል ግልጽ እኮ ነው። እንኳን ዛሬ መንፈስ ቅዱስ ውስጤ ያለ ለሚል ክርስቲያን አይደለም፣ ለአይሁድ እንኳን ግልጽ ምስክርነት ሰጥቷቸዋል። ነቢይ ተገልጦ ነቢይ ነኝ ብሎ ድንቅ ታምር አድርጎ ግን ኢየሱስን ከፊት ገለል ካረገብህ ተለየው ነው፣ ውሸተኛ ነው። በማህበር ደግሞ ከሆነ አግልለው ነው፣ አንተ አመፀኛ ነው፣ ውጣ ከዚህ ማህበር ማለት ያስፈልጋል። ሁለተኛው ደግሞ ተናግሮ በትክክለኛው መንገድ እየሄደ ነገ ይሄ ይሆናል ብሎ እንዴ በጣም ብዙ የሰማናቸው እኮ አለ። ግን ካልተፈጸመ በቃ አትፍራው ነው። አትፍራው ማለት ምን ሌሎቹ ላይ የሚወሰደው አመፀኞች ላይ የሚወሰደው ወግሮ መግደል ነው ወይም ደግሞ ማስወገድ ነው። እና እኔ ብዙ ክርስቲያኖች ትላንትና ተናገረ አልተፈጸመም፣ ዛሬም ይከተሉታል። እሱም ደግሞ እያታለላቸው ቅድም እንዳለው በጮሌነት
ትርጉም ይሰጡታል።
አዎ
የሆነ ነገር ይፈጥሩለትና እንደዚህ ስለሆነ ነው ምናምን ተብሎ ይተረጎምለትና ከዛ ይዘውት ይሄዳሉ። ምን በሽታውን በነፋስ ወስጄዋለሁ ሊሆን ይችላል ትንቢቱ ይላል ተብሎ በሽታው እንደውም ብዙ ሰው ይገላል አይደል? በኮሮና ጊዜ ብዙ ተሰምቷልና የሆነ ነገር ብቻ ተብሎ አንዳንዴ ሰላም ሰላም ይሉና ጦርነት ይሆናል። ብሉይ ኪዳን ላይ ተነግሯል። የእነዚያ የሐሰተኛ ነቢያት ሰላም ሰላም ይላሉ፣ ግን ምርኮ ይሆናል። ወይ ደግሞ በሌላ ጊዜ ደግሞ በቃ አስቁሜዋለሁ ጦርነቱን ይሉና ይብሳል። ወይ ደግሞ በሌላ በኩል ደግሞ ይመጣል ጦርነት ብለው ተናግረው ደግሞ ሳይመጣ ሊቀር ይችላል። እና ምንድነው እንደዚህ አይነት ነገር በመናገር ባለቤት መሆን ይፈልጋሉ። ትልልቅ ነገር በቃ ለምሳሌ የፕሬዝዳንት ምርጫ ገሌ ያሸንፋል ይላሉ። አሁንማ ኳስ ላይ ሁሉ ወርደዋል መሰለኝ። ኳስም ገሌም ያሸንፋል የሚል እየተሰማ ነውና በጣም የሚገርም ነገር ነው ያለውና ምንድነው ውሸተኛ ትንቢት እንደዚህ ደረጃ ላይ ቅልል አድርገው የሚናገሩ ኃይሎች በሚኖሩበት ጊዜ አትፍራው የሚለው ነገር ልቤን ነካኝ። ለምንድን ነው አሁን ያሉ አማኞች አብዛኛዎቹ የሆነ ነገር ብናገር ወይም ባስብ እግዚአብሔርን ያሳዘንኩ ቢሆንስ ብለው ያስባሉ። እና የሆነ መንፈስ ቅዱስን የደፈሩ አድርገው የሚያስቡ ሰዎች አሉ። ግን ጴጥሮስ ሲሞንን ምንድን ነው ያለው? ብርህ ከአንተ ጋር ይጥፋ አለው አይደል? ልብህ በእግዚአብሔር ፊት የቀና አይደለምና ስለዚህ ክፋትን ንስሐ ግባ። እንደዚህ አይነት በድፍረት መጋፈጥ ያስፈልጋል። እና በዛኛው አላዋጣ ሲለው በክፉ መንፈስ ሲነቃበት አሁን እኮ ምን ሊያደርግ ነበር ሲሞን? መንፈስ ቅዱስን ቢሸጡለት ኖሮ ወይም ስልጣኑን ቢሸጡለት ኖሮ ምን ሊያደርግ ነበር ብለን ስታስብ በመንፈስ ቅዱስ ስም ጥንቆላው ሊቀጥል ነበር ማለት ነው። አሁንም የእግዚአብሔር ኃይል ተበለጥኩ ብሎ ስላሰበ እኮ ነው። እና አሁን ቅድምም ከተናገርነው ጋር የሚገናኝ ነው።
ገንዘብ ማስገኛ ነው። እሱን የሳበውም አሁንም ገንዘብ ነው። ለምን ቢባል ቢሸጡለት ኖሮ እሱ መሸጥ እንደሚችል ያስባል አይደል? አሃ ለካ ይሄ ነገር ይገዛል ብሎ ያስባል አይደል? እንዴ ሲሞን ገንዘብ አመጣላቸው፣ ስልጣኑን ጠየቃቸው። የሚገዛ ከሆነ አሃ እኔም ደግሞ መሸጥ እችላለሁ ማለት ነው። በንግድ የሚያስብ ደግሞ በዋናው አይሸጥም። ምንድነው ሊያደርግ የሚችለው? ያተርፋል። ስለዚህ ነውረኛ ረብ አብዝቷቸዋል የምንልበት አንዱ ምክንያት ይሄ ነው። ቅድም ወንድም ጸግሽ ስትናገር ከዚህ ከሲሞን ጋር በተያያዘ ታላቁ የእግዚአብሔር ኃይል ተብሎ ነበር በፊት ሃይማኖተኞች ወይም እግዚአብሔር እናምናለን ይሉ በነበሩ የሰማርያ ሰዎች መካከል ግን ጠንቋይ ነው። በጣም በእግዚአብሔር ስም እየተጠቀመ እኮ እና እንደዚህ አይነት ነገር በዚህ በነ ኤልዛቤል ጊዜ ነበረ። በአክዓብና በኤልዛቤል ነቢያት መካከል ለምን ሰዎቹ በግልጽ ያው የበዓል ነቢያት ናቸው፣ የማምለኪያ አጸድ ነቢያት ናቸው። ግን የሚናገሩት እንዴት ነበር ብለን ስንል አንደኛ ነገሥት ምዕራፍ 22 እንደው ቁጥር 11ን ስንመለከት የክንዓና ልጅ እንደው ከላይ ብጀምር ነቢያቶቹም ሁሉ በፊታቸው ትንቢት ይናገሩ ነበር ይላል። አክዓብና ኢዮሳፍጥ ተቀምጠው ልብሰ መንግስታቸውን ለብሰው በነበረበት ሁኔታ በእነሱ ፊት ሆነው ነቢያቱ ሁሉ ትንቢት ይናገሩ ነበር ይላል። ከነሱ አለቃቸው የክንዓና ልጅ ሴዴቅያስ የሚባለው የብረት ቀንዶች ሰርቶ እግዚአብሔር እንዲህ ይላል፣ እስኪጠፉ ድረስ በእነዚህ ሶርያውያንን ትወጋለህ አለ ይላል። ከዛ አሁንም ምን ይላል? እግዚአብሔር ነቢያትም ሁሉ ይላል፣ ሌሎቹ ከሱ ጋር አብረው ነቢያትም ሁሉ እግዚአብሔር በንጉሱ እጅ አሳልፎ ይሰጣታልና ወደ ሬማት ዘገለአድ ሂድና ተከናወን እያሉ እንዲህ ትንቢት ይናገሩ ነበር ይላል። እንደው እግረ መንገድ ይቺ ተከናወን የምትለው ቃል አሁን በአማኞች ዘንድ በብዛት ተለምዳለች። እንደ ግን እነ ሴዴቅያስ ናቸው የተናገሩት። እንደው ቃላት ስንኮርጅም እያየን ቢሆን ጥሩ ነው። አንዳንድ ጊዜ ሐሰተኛ ነቢያት የበዓል ነቢያት ናቸው የተናገሩት። ዝም ብሎ ተከናወን ይባባላል አንዳንድ ሰው ሰማለሁ። ግን መጀመሪያ የተናገሩት እነዚህ የበዓል ነቢያት ናቸው። እና በእግዚአብሔር ስም መናገር የሚለውን ነው። የበዓል ነቢያት ሆነው ግን በእግዚአብሔር ስም ነበር የሚናገሩት። የበዓል የጠንቋይ ነቢያት የጠንቋይ እንትን ሆነው አገልጋይ ሆነው በእግዚአብሔር ስም ትንቢት መናገር አለ። ስለዚህ ወደ ዓለም ወጥተው አሁን ዛሬ ህዝቡን እያሳቱ የምናያቸው ሰዎች ከየት መጡ፣ background ኣቸው ምንድን ነው የሚለው ሲሞናዊነት መሆኑን ሰዎች መንቃት መቻል አለባቸው። በአዲስ ኪዳን ያላነሳነው ነገር ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 7 ላይ የተናገረው እንደዚህ ሐሰተኞች ነቢያት እንደሚነሱ ሲናገር ከዚህ ከተአምራት ጋር ማለት ነው። አሁን ወንድም ሮደስ ካነሳው ጥያቄ አኳያ ከቁጥር 21 ጀምሮ ማቴዎስ 7 ላይ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። በዚያን ቀን ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል። በዚያን ጊዜ ከቶ አላወቅኳችሁም እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ ይላል። ዛሬ ነቢያት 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 ተብለው የእግዚአብሔር ሰው ምናምን እየተባለ ክብር ሲሰጣቸው የምናውቃቸውን ጌታ መጨረሻ ምንድን ነው የሚላቸው? እናንተ አመፀኞች ከቶ አላወቅኳችሁም። አመፀኞች ብሎ ነው የጠራቸው። ዋናቸውን ወደፊት የሚመጣውን ሐሰተኛው ነቢይ ምን ብሎ ነው የጠራው? ተሰሎንቄ ላይ አመፀኛው ይገለጣል አይደል የሚለው? የአመፅ ሰው የጥፋት ልጅ ነው የሚለው። ትክክለኛው መጽሐፍ ቅዱስ የሚሰጣቸው ስም አመፀኛ የሚለው ነው። የሚሰሩበትንም አሰራር የአመፅ ምስጢር ነው የሚለው። ስለዚህ በጣም መንቃት አለብን። እንዴ አይሆን ሩቅ መስሎ የሚታየን ነገር እኮ ደጃችን ደርሷል፣ በዙሪያችን አለ። በክርስቶስ ስም ትንቢት ይናገራሉ፣ ታምራት ያደርጋሉ ተብሏል። በቃ ይኸው በግልጽ እኮ ተነገረን። ታምራት አላደረግንምን ይላሉ። የጌታን ስም ነው የሚጠሩት። አዎ ይጠራሉ። ታዲያ ስሙን ጠርተው አድርገው የለም እንዴ ምናምን ብሎ ሊል ይችላል። ይሄንን በመጠቀም ሰይጣን እድሉን እየተጠቀመ ሐሰተኛ አሰራርን ለማስፋፋት ይጠቀምበታል። ጌታ ተናግሯል። በቃ ያደርጋሉ አላ። ስለዚህ ከነዚህ ያኔ ጌታ አላወቅኳችሁም፣ ድሮም ቢሆን አንተዋወቅም በስሜ ስትሰሩ ማለት ነው። አንዳንድ ጊዜ አላውቃችሁም ብለን እናነባዋለን፣ ግን አላወቅኳችሁም ነው የሚለው በፊትም ቢሆን ማለቱ ነው። እና አንዱ ይሄ ነው። እንግዲህ በዮሐንስ ራእይ ምዕራፍ 13 ላይ ያለው በደንብ ቅድም ተብራርቷል። የሚመጣው ሐሰተኛም የሚሰራው ምልክት ታምር በማድረግ ነውና ምልክትና ታምር ስለተደረገ አትሸወዱ። ይሄን የምትሰሙ ሰዎች በፍጹም አንታለል። የአመፅ መታለል ተብሎ ተጠቅሷልና መንቃት፣ በእግዚአብሔር ቃል ራስን ማየት፣ የተገለጠው ይበቃናል። ሳናይ ማመን ይሻለናል። ሳናየው እንወደዋለን። በእምነት እንጂ በማየት አንመላለስም። ምልክት አድርገናል ምናምን የሚለው ነገር በቃ የምልክት ፈላጊዎች ጠባይ ነው። ጌታ ኢየሱስ ምንድን ነው ያለው? ክፉና አመንዝራ ትውልድ ምልክትን ይሻል አለ እና ሄደን ሄደን መጨረሻ ላይ የምንወድቀው ጣዖት አምልኮ፣ አመንዝራነት እና መታለል መጨረሻ የእግዚአብሔር ፍርድ ነው። ለፍርድ ተላልፎ መሰጠትን ያስከትላል። ስለዚህ ዛሬ ተብሎ ሲጠራ ቶሎም ነቅቶ መመለስ መባነን ያስፈልጋል ማለት ነው።
ሌላው መጨረሻው ዘመን እየደረሰ እንደሆነ ሁሉም አማኝ የሚያውቀው ነው። መጨረሻው ዘመን ላይ እንዳለን የጌታ መምጣት በደጅ እንደሆነ ከመቼውም ይልቅ እየገባን ከሆነ ምንድን ነው ምልክት የሚያስጠብቀን ነገር አለ ወይ? ምልክት እኮ የሆነ እግዚአብሔር የሚናገረው ነገር ሊጸና ነው። አሁን ጴጥሮስ ላይ የጸና የትንቢት ቃል አለን፣ ከዚህም ይልቅ ነው ያለው። ኢየሱስ በተራራው ላይ ከተገለጠው መገለጥ ይልቅ የጸና የትንቢት ቃል አለን፣ ይሄ ቃል እስትንፋሰ እግዚአብሔር ነው ካለ ከዚህ በላይ ምን እንጠብቃለን? ሌላው ደግሞ ሌላስ ምን የምንጠብቀው ነገር አለ ወይ? ራእይ መጨረሻ ላይ የሚለው ምንድን ነው? መንፈሱና ሙሽራይቱ ጌታ ሆይ ና ና ይላሉ ነው። ስለዚህ አማኝ ከዚህ በኋላ የሚጠብቀው ነገር ምንድን ነው? ከላይ የሚመጣውን መድኃኒት ኢየሱስን ነው የሚጠብቀው እንጂ ሌላ የሚጠብቀው ነገር የለም። ስለዚህ ምልክት እየተፈለግን የምንሮጥበት ምንም ምክንያት የለም። አዲስ ነገር የሚነግረን ማንነት የለም። በአሁን ሰዓት የነቢያትና የሐዋርያት አገልግሎት እዚህ መጽሐፍ ላይ ተጽፎ እናገኘዋለን። በዚህ እንድንታነጽ እግዚአብሔር ሰጥቶናል እና ይህንን አማኝ በዚህ ወቅት ላይ ምንም አዲስ የሚመጣ ነገር የለም። ይልቅ የሚመጣውን ኢየሱስን ነው የምንጠብቀው። እሱን ደግሞ ለመጠበቅ ታጥቀን መብራታችንን አብርተን ነው የምንጠብቀው ማለት ነው። ሌላው እኔ ለሰው የምለው አብዛኛው ምንድን ነው፣ እስኪ መጽሐፍ ቅዱስን እያነበበ የነበረው ሐሴት፣ የነበረው ደስታ፣ የነበረው መንፈሳዊ እርካታ፣ የነበረው የጸሎት ሕይወት፣ የነበረው ከጌታ ጋር መጣበቅ እና አሁን ነቢይ ነኝ የሚሉትን ሲከተል ያለው ሕይወት ምን ይመስላል? ይህንን እኔ እንዲያመዛዝኑ ኃላፊነት እንደው የቤት ስራ ሰጣቸዋለሁ። ብዙዎች እኔ በአካባቢ ላይ የማውቃቸው ሰዎች ነበሩ። ብዙዎች የነበራቸው እጅግ እኔ የምቀናበት ሕይወት ድሮ ሳልለወጥ ማለት ነው። ያ ሕይወት ዛሬ አጥተውታል፣ ተቅበዝባዥ ሆነዋል። እና ይህንን እንዲያመዛዝኑ እንደው የቤት ስራ እሰጣለሁ።
ከምልክት አኳያ እንደው አሁን አስታወስከኝ። ትልቁ የምልክቶች ሁሉ ምልክት ተብሎ በእግዚአብሔር ቃል የቀረበልን ዋናው ምልክት ምንድን ነው የሚለውን ነገርም እንደው መለየቱ መልካም ነው። የጌታችን ኢየሱስ ክርስቶስ ትንሣኤ ነው። በነገራችን ላይ ይሄ በሁለት የእግዚአብሔር ቃል ክፍል ተገልጿል። አንደኛው ዮሐንስ ወንጌል ምዕራፍ 2 ላይ ቤተ መቅደሱን ባነጻ ጊዜ ጌታችን ኢየሱስ ክርስቶስ ምን ብለው ጠየቁት? ይህንን ስለማድረግ ምን ምልክት ትሰጠናለህ አሉት። ቁጥር 18 ጀምሮ ማለት ነው። አይሁድ መልሰው ይህንን ስለምታደርግ ምን ምልክት ታሳየናለህ ሲሉት ኢየሱስ መልሶ ይህን ቤተ መቅደስ አፍርሱት፣ በ3 ቀን አነሳዋለሁ አለ። ይሄም ስለ ሰውነቱ ቤተ መቅደስ ይል ነበር ብሎ ተገልጿል። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ ይላል። ስለዚህ ይህም ቤተ መቅደስ አፍርሱት ማለት ሰውን በሰውነቱ እንደሚሞት እነሱ እንደሚገሉት ነው። በ3 ቀን አነሳዋለሁ ማለት ትንሣኤውን የሚያሳይ ነው። ምን ምልክት ታሳየናለህ ሲሉት ነው ይሄን የጠቀሰላት፣ ትንሣኤውን ነው የገለጠው። አስቡት፣ በዛ ዘመን እሱ ብዙ ነገር እያደረገ ነው። ሽባ ይተረትራል፣ ዓይን ያበራል፣ ለምጻም ያነጻል፣ ሙታን ያስነሳል አይደል? ብዙም ተአምር እያደረገ ነው። እሱን አይደለም የጠቀሰው። እሱን እየተደረገ ባለበት በዛ ዘመን ውሃ ወደ ወይን ጠጅ እኮ እየለወጠ ባለበት በዛ ዘመን ይኸው በቀደም ዕለት ቃና ዘገሊላ ውሃ ወደ ወይን ጠጅ ለውጫለሁ እንዴ አይደል እንዴ አላላቸውም። ያለው ትንሣኤውን ነው ምልክት አድርጎ የጠቀሰላቸው። ማቴዎስ ምዕራፍ 12ም ላይ የሚታወቅ ስለሆነ ከነቢዩ ከዮናስ በቀር ሌላ ምልክት አይሰጠውም ብሎ ገለጸና ሲያብራራው ምንድነው ያለው? ዮናስ በአሳ አንበሪ ሆድ 3 ቀን 3 ሌሊት እንዳደረ የሰው ልጅ በምድር ልብ ውስጥ 3 ቀን 3 ሌሊት ያድራል ብሏል። 3 ቀን እና ሌሊት አድሮ ተነስቷል። ስለዚህ የጌታችን ኢየሱስ ክርስቶስ ትንሣኤ በዮናስ ተገልጿል፣ ምሳሌነት ተገልጧል። ያ ማለት ምን ማለት ነው? ከዮናስ በቀር ሌላ ምልክት አይሰጥም። ምን ማለት ነው? ከነቢዩ ከዮናስ በቀር ሌላ ምልክት አይሰጥም። ለእኛ ብንወስደው የእኛ ዮናስ ኢየሱስ ነው። ከዮናስ የሚበልጥ እዚያ አለ ብሏል። ስለዚህ ከኢየሱስ ትንሣኤ የሚበልጥ ምልክት የለም። እና ቅዱሳን ምልክት እንደው ቢያስፈልገን ለምናምነው እምነታችን ማስረጃ የሆነው ትልቁ ምልክት የጌታችን የኢየሱስ ክርስቶስ ትንሣኤ ነው። እሱ ከሙታን ተነስቷል። አሁን በእግዚአብሔር ቀኝ በክብር አለ። እኛም ከእርሱ ጋር በሰማያዊ ስፍራ በእምነት ተቀምጠናል። ከዚያም በክብር ይገለጣል። ከዚያ ወደፊት ደግሞ ይፈርዳል። ናፍቆታችን እሱ ነው። ዛሬ ሳናየው የወደድነውን ነገ እናየዋለን። አይደል እንዴ? ወንድም ጸግሽ ቀደም ያስቀመጥከው ነገር አለ። ናፍቆታችን በቃ ከመንፈስ ቅዱስ ጋር ሆነን ኢየሱስ ና ማለት ነው እንጂ መቅበዝበዙ አያዋጣም። ልባችን በክርስቶስ ይረፍ ነው ዋናው ነጥባችን።
እግዚአብሔር የተመሰገነ ይሁን። ብዙ ጥቅሶች ተነስቷል፣ ብዙ ሀሳቦች ተንሸራሽረዋል። በቂ ይመስሉኛል የተጠቀሱት ጥቅሶች ካነሳነው ጥያቄ ጋር ተያይዘው ሐሰተኛ ነቢያት፣ እነዚህ የስህተት መንፈስ የሚሰራባቸው ሰዎች ምልክት፣ ድንቅ ታምራት ሊሰሩ አይችሉም? ይችላሉ። በ3 ነጥብ ቢያንስ ተነስቷል። አንዳንዱ ዝም ብሎ fake ውሸት አለ፣ ተራ የዱርዬ ማጭበርበር የሚሰሩት ስራ አለ። ከዛ ውጭ ግን ሰይጣናዊ አሰራር እውነተኛው ያ ትክክለኛው መንፈሱ ሰይጣኑ በእነሱ ውስጥ አድሮ የሚሰራው ስራ አለ። አንዳንዱ ለጊዜው ልክ እንደ ኢያኔስና ኢያንቤሬስ የተባሉት ሁለቱ ግብፅ ጠንቋዮች እንደሄዱት ወይም እሳት ከሰማይ ያወረዱ እንደተባለው አይነት ወይም ደግሞ የተመረጡትን እንኳን እስኪያስቱ እንደተባለው አይነት የሆነ ርቀት ያህል የሚሄድ የተወሰነ ነገር ሊያሳዩን ይችላሉ። በሌላ መልኩ ደግሞ እነዚህ ምትሃት የተባለው ቅድም ሲገለጽ የነበረው የሐሰት ድንቅ፣ ሐሰተኛ ድንቆች የተባለው ስታየው እውነት ሊመስል ይችላል፣ ግን የሆነ ምትሃታዊ ነገር ነው የተሰራው። Reality ው ግን ሲፈተሽ የለም፣ ያ ነገር አልተሰራም። ለጊዜው ግን አንተ መስሎ ሊሆን ይችላል እና እንደዚህ አይነት ነገሮችን ሰይጣን እንደሚሰራ በግልጽ በተጻፉት መጽሐፎች ተገልጿል። እኔ ቅድም ግርሜ ሲናገር ኢያኔስና ኢያንቤሬስ በሙሴ ዘመን ግብፅ ሆነው ነበረ። አሁን ግን ሁለተኛ ጢሞቴዎስ ግን ትልቁ ቤት ውስጥ ናቸው። የእግዚአብሔር ቤት ውስጥ ያነዛ እውነትን እየተማሩ ሁልጊዜ እየተማሩ እውነትን ወደ ማወቅ የእግዚአብሔር ቃል ትነግራቸዋለህ ትነግራቸዋለህ አይሰሙም።
የማይደርሱትን
ምልክት ሲሰሙ ግን ኢያኔስና ኢያንበሬስን ሲያዩ ግን ይከተሏቸዋል። እና እንደተባለው ነው። እኔም እንደ ማጠቃለያ ሀሳብ ልናገር የምወደው ምልክት ተደረገ አልተደረገ የኛ ጉዳይ አይደለም። ምልክት እግዚአብሔር በሕይወታችን ብዙ ነገር ሊሰራ ይችላል። ከዚህ በፊትም ሰርቷል። ምንም ጥያቄ የለው። እኛ ጥያቄያችን አንድ ሰውን የምንመዝንበት ምልክት አደረገ አላደረገ አይደለም። የኛ ጉዳይ ከአፉ የሚወጣው ቃል ምንድን ነው ነው። ያ ነብይ ዘዳግም 13 ላይ ውድቅ የተደረገበት በምልክት አይደለም። ምን ሰራ አልሰራ፣ ምን ሰራ በሚለው አልፏል። ነጥቡ እንዲህ ቢላቸው ነው። ከእግዚአብሔር በቀር ሌላ አምላክና አምልክ ቢላቸው ከቃሉ ሊያስት ነውና ሊያስወጣ ነውና እንዳትሰማ ነው። ያ ነቢይ ተወግሮ ይሙት ነው። ስለዚህ ትልቁ መስፈርታችን ትልቁ የትኛውንም ሰው መመዘኛችን ይሄ እጃችን ላይ ያለው እግዚአብሔር ቃል ነው። ምልክትን የሚከተል ከሆነ ያው ለሰይጣን አሰራር የመጋለጥ እድሉ በጣም ሰፊ ነው፣ እጅግ በጣም ሰፊ ነው። እንደውም የነቢያን በምልክት የሚሰራበት ዘመን ከማለፉም ጋር ተያይዞ ማለት ነው። ምልክትን ደግሞ መከተል ወደ እምነት አያመጣም። ምልክት የሚያድን ቢሆን ኖሮ ከእስራኤል ከግብጽ የወጣው 600 ሺህ ምናምን ህዝብ ነው አይደል የወጣው? ግን ወደ ተስፋይቱ ምድር የገባው ከ20 ዓመት በላይ ያሉ ሰዎች ውስጥ ኢያሱና ካሌብ ብቻ ናቸው። ሁሉም እዛ ነው የቀሩት። ምልክት የሚያድን ቢሆን ኖሮ ኢየሱስ ክርስቶስ በነበረበት ዘመን የነበሩ ሰዎች ስቀሉ አይልም ነበረ። እዛ እንትን ያሳያቸዋል፣ ይሄ አሳውንና እንጀራውን ያበዛል። ከጥቂት ጊዜ በኋላ በእኔ እመኑ ሲላቸው ምን ምልክት ታሳየናለህ ይላሉ።
እያዩ ማለት ነው።
ሌላ ምን ምልክት እንደዚህ እያለ ነው። ምልክት በቃ ምንድን ነው የተባለው? አንድ ሰው ከሙታን ተነስቶ ሄዶ ይስበክላቸው ነው የእግዚአብሔር ቃል አለላቸው ነው የተባለው። ለዛ ባለጠጋ ሰውዬ ከሙታን ተነስቶ ሲያዩት አረ ምናምን ትመጣ ምናምን አይደል? እሱ አያሳምናቸውም። የእግዚአብሔርን ቃል ካላመኑ ያንን አያምኑም። ስለዚህ ወገኖች ከእግዚአብሔር ቃል ጋር መጣበቅ ምንም ጥያቄ የሌለው ፍጹም መፍትሄ ነውና የእግዚአብሔር ቃል እጃችን ላይ ባለው ላይ ተጣብቀን ሰዎችን በዚህ እየመረመረን እንድንኖር ነው የሚያስፈልገው። እንግዲህ እግዚአብሔር ጸጋውን ያብዛልን።
አሜን።